ለብዙ ሰብአዊና ቁሳዊ ውድመቶች መንስኤዎቹ እኛ አንድ ሰው አለመሆናችንን ካለመረዳት የሚመጣ ጠንቅ ነው። በትክክል እኛ ሶስት ሰዎች ነን። አንድ፣ እኛ የምናስበው እኛ ነን። ሌሎች የሚያስቡን እኛ ነን። በትክክል ያለነው እኛ ነን። እኛ ስለ ራሳችን እንዲህ የማናስብ ከሆነ ራሳችንን እያታለልን እንገኛለን። ስለዚህም ሰላም፣ ደስታ፣ ስኬት ከኛ የራቁ ይሆናሉ። ሰዓሊ ከፎቶ አንሺ የበለጠ ነው። ሰዓሊው አንተን በፈለገው አቅጣጫ ሊያይህ፣ ለራሱም እንደሚበጀው ሊያዟዙርህ ወይም ሌሎች እንደሚፈልጉ ሊያስቀምጥ ይችላል። አንተነትህን በተለያየ አቅጣጫ እንዲረዳ ያስችለዋልና። እኛ በትክክል ማን እንደሆን ለራሳችን ለመረዳት ከፈለግን አንደኛው ዘዴ የፎቶግራፍ ተንታኝ ማማከር ነው። በአንተ ውስጥ የተደበቀውን ማንነት በሙሉ ይነግርሃል። ስለ ማንነታችን ሌሎች ሰዎች ምን እንደሚያስቡ ማወቅ አይከብደንም። ለምሳሌ እኔ የተለያዩ የብዕር ስሞችን እየተጠቀምኩ የተለያዩ ጽሑፎችን ብጽፍ እንኳን በጽሑፎቼ ውስጥ የአንድ ሰው አሻራ ወይም የአንድ ጸሐፊ ተጽዕኖ እንደሚያጎላ አንባቢዎቼ ይነግሩኛል። ይህ በራሱ አደጋ አለው። እውነታን ካልተቀበልክ ወይም የአንባቢዎችህን ችሎታ፣ የህይወት ልምድ በመገንዘብ አስተሳሰባቸውን መረዳት ካልቻልክ በየጊዜው በቀላሉ ሊያበሳጩ የሚችሉ ሁኔታዎች ይገጥሙሃል። ራሳችንን በተለያዩ አቅጣጫዎች ፈልገን ካላገኘነው ነው እኛ የምናስበው ማንነታችንና ትክክለኛው ማንነታችን ይጋጩብናል። ጥሩ ተግባቢ ሰው ማለትም ጥሩ ተናጋሪ ሳይሆን ጥሩ አድማጭ ነው። ምንም የማያውቅ አለማወቁንም የማያውቅ ሰው ሞኝ ነውና ራቀው። ምንም የማያውቅ ግን አለማወቁን የሚያውቅ ሰው ቀላል ነውና አስተምረው። የሚያውቅ ማወቁንም የሚያውቅ ሰው ተኝቷልና ቀስቅሰው። የሚያውቅ ማወቁንም የሚያውቅ ሰው ብልህ ነውና ተከተለው። ደካማ ጎንህን እወቅ። ሰውየው በመጻፊያ ሰሌዳ ላይ ተቀምጦ በስራ ላይ ነው። ባለቤቱም በሶፋ ወንበር ላይ ተቀምጣ ዳንቴል እየሰራች ነው። ሁሉም በስራው ላይ በመሆናቸው ቤቱ የጸጥታ ድባብ ነግሶበታል። ድንገት አንድ የሆነ ድምፅ የቤቱን ጸጥታ አደፈረሰው። ባለቤቱ የምትሰራው የሹራብ መስሪያ ሽቦ መሬት ላይ ሲወድቅ የተፈጠረ ድምፅ ነበር። የሹራቡ ክርም በሶፋው ላይ እየተንከባለለ ወረደ። ባለቤቱ ምንም ያህል ሳትቆይ ክፍሉን ለቃ ወጣች። ሰውየው ደራሲው ቤኔት ነው። በሚጽፍበት ወቅት የሚሰማት ትንሽ ድምፅ እንኳን ትረብሸዋለች። የታላቁ ደራሲ ሚስትም ባለቤቷ የሚወድና የሚጠላውን ሁሉ ልቅም አድርጋ ታውቃለች። ለዚህ ነው ጥፋቷ እንደሆነ በመረዳት ክፍሉን ለቃ የወጣችው። በዓለማችን አስደናቂ ችሎታና ተሰጥኦ ያላቸው በርካታ ሰዎች የሥነ ምግባር ችግር ሊኖርባቸው ይችላል። ያልተጠበቀ ትንሽ ሁኔታ ያበሳጫቸዋል፣ ትዕግስት አልባ ይሆናሉ። አንዳንዶቹ ግልጽ ባልሆነ ሁኔታ የቂሎችን ባህሪ ለተወሰነ ጊዜ ይይዛሉ። ስራዎቻቸው በሕዝብ ዘንድ ተቀባይነት እስኪያገኝ ድረስ አጉልና ያልተለመደ ባህሪ ሊያሳዩ ይችላሉ። ለስብዕና የሚከፈል መስዋዕትነት። መጽሐፎችን ብናነብና ድንቅ ስብዕና አላቸው የሚባሉትን ታላላቅ ሰዎች ሁኔታ ብንመለከት አንዲት ነገር በተደጋጋሚ በሁሉም ዘንድ እንሰማለን። ስብዕናዬን እንዴት ማዳበር እችላለሁ የምትል። አንድ ብዙ የተሳካለት ሰው ድንቅ ምክሩን እንዲህ በማለት ለወጣቱ ገልጿል። እኔ እንዳደረግኩት ወይም ሌሎች የዕድሜ እኩዮቻችሁ ሲያደርጉ እንዳያችሁት ማድረግ አይጠበቅባችሁም። የሌሎችን ተግባር በማስመሰል ጊዜ ማጥፋት የለባችሁም። ስብዕና ወይም ማንነትን የመፈለግ ጥያቄ የተነሳው አሁን አይደለም። ከሰው ልጆች ዕድሜ የቀደመ ነው። ከግሪካዊ ወጣቶች በቀረበለት የስብዕና ጥያቄ ሶቅራጥስ ሲመልስ ራሳችሁን እወቁ ነበር ያለው። ጥሩ ምክር ነበር፣ ነገር ግን የሚያረካ ምላሽ አይደለም። ከዚህ በበለጠ መልኩ መተንተን አለበት። የሮማ ወጣቶችም ማርቆስ አርሊያንስን ለጠየቁት ተመሳሳይ ጥያቄ ራሳችሁን ሁኑ ሲል የሶቅራጦስን መልስ ደግሞት መልሷል። በቶማስ ዘመን የሚገኙ ወጣቶችም የስነ ልቦና ባለሙያዎች ራሳችሁን አድርጉ ይላሉ። ስብዕና ማለት ምንድን ነው ተብለው ሲጠየቁ ስብዕና አንድ ሰው በልቦናው የሚያሳድገው የራሱ መገለጫ ማንነት ነው ይላሉ። ለብዙ ዘመናት የትምህርት ባለሙያዎች ትምህርት ማለት በሕፃናት አእምሮ ውስጥ አዲስ እውቀትን በተደጋጋሚ ማስቀመጥ እንደሆነ ይናገራሉ። ከዚያም ወደ ትክክለኛው ብያኔ ገቡና በትምህርት የልጆች የእድገት ሁኔታ ማነጽ ነው ማለት ጀመሩ። ከበርካታ ዓመታት በፊት ስብዕና በሰዎች አለባበስ ይለካ ነበር። በጥሩ ቁመና ተከልሎ ንጹሕና ማራኪ በሆነ መልኩ የተዘጋጁ ውድ ዋጋ የሚያወጡ ልብሶችን የለበሰ ሰው አርአያ ሊሆን የሚችል የስብዕና ባለቤት እንደሆነ ተደርጎ ይታመን ነበር። አሁን ግን ስብዕና በውጫዊ እይታ ሊለካ እንደማይቻል ተረድተናል። ውስጣዊ ማንነቱ እንጂ አንድ ታዋቂ ሰው የሚናገረውን ቃላት ደጋግሞ በማነብነብ ወይም የአንድ ጎሳ መሪ የሚያምንበትን እምነት የራስ በማድረግ የጥሩ ስብዕና ባለቤት ልትሆን አትችልም። ይህን ካደረግክ ግን የምትወዳቸው ሰባኪዎችና መሪዎች አፍ መሆን ነው። አንተ በራስህ እንዴት ማሰብ እንደምትችልና የራስህን አመለካከት እንዴት መናገር እንደምትችል ማወቅ አለብህ። በየመድረኩ የምታያቸውንና የምታደንቃቸውን የመድረክ ባለሙያዎች፣ ሞዴሊስቶች፣ አርቲስቶች አይነት ልብስ ለብሰህ የእነሱን እንቅስቃሴ ማንጸባረቅ ስብዕናህን ያጠፋዋል። ከአንተ መልክ ጋር ሊስማማ የሚችል፣ ለሰውነት ቅርጽም የተመቸ፣ ከአካባቢ ጋር የሚዛመድና የአንተን ማንነት የሚያጎላ ልብስ መልበስ ይገባሃል። በመጨረሻም የስብዕና ሶስት ሚዛኖች። የስብዕና ሶስቱ ወሳኝ መስፈርቶች ትክክለኛነት፣ ዕውቀትና ቅን አገልግሎት ናቸው። የአንድን ሰው አኳኋን በመመኘት እሱን ለመምሰል የሚደረግ ስብዕና ሊኖር አይገባም። የአንተ እነሱን መምሰል የምታደንቃቸውን ሰዎች አይጠቅምም። በማንኛውም ሁኔታ እነሱ እንደሚጠቀሙበት አንተም ተጠቀምበት። የራስህ የሆነ የአጠቃቀም ዘዴ ይኑርህ። ከምታደንቃቸው ሰዎች በጎ በጎ የምትላቸውን ምግባሮች እወቅ። በራስህም ለማድረግ ጥረትህን አሳይ። ግልጽነታቸውንና ቀጥተኛ አመለካከታቸውን፣ ቃልን ወደ ተግባር የሚለውጠውን የመንፈስ ጥንካሬ፣ ችግሮቻቸውን የሚቋቋሙበት ብቃት፣ ሌላን ለመርዳት ያላቸውን ጉጉት፣ በሕይወታቸው ያለውን ጽኑ ዓላማና ደስተኝነታቸውን አውቀህ በአንተ ሕይወት ውስጥ ለማዳበር ሞክር። ትክክለኛ መሆን የስብዕና መገንቢያ መሰረት ነው። ይህም በራስ ከመተማመን መንፈስና ከቁንጅና የበለጠ አስፈላጊ ነው። ሁለተኛው መስፈርት ዕውቀት ነው። አላዋቂነት ፍርሃትን ይወልዳል። ዕውቀት ደግሞ በራስ የመተማመን መንፈስን ያጎናጽፈዋል። በስፋትና በብልሃት አንብብ። ትክክለኛው የማንበብ ጥቅም ዕውቀትን ለማካበት ብቻ ሳይሆን እንዴት በተግባር ላይ እንደምታውለው ለመረዳትም ጭምር ነው። ስብዕናን ለማበልጸግ ከሚረዱ ነገሮች አፋጣኙ ቅንነት የሞላበት የማህበራዊ አገልግሎትን ማስፋት ነው። ራስህን ለመግለጽ ሰፊ ዕድል አግኝተሃል። ታጋሽነትንም ትማርበታለህ። በማህበራዊ አገልግሎት ውስጥ ለምሳሌ በቱሪስት አስጎብኚነት፣ በቀይ መስቀል ወጣትነት፣ የተለያዩ ክበቦች አንቀሳቃሽ መሆን፣ እንዲህ ያሉ ሁኔታዎች ውስጥ የሚሳተፉ ወጣቶች የተለያዩ ጥቅሞችን አግኝተውባቸዋል። ጎረቤትህን በቅንነት አገልግል፣ ከዚያም አገርህን የምትመራበት ኃይል ታገኝበታለህ። በአገልግሎት ውስጥ ለኔ የምትለው አይኖርህም፣ ለሌሎች መስዋዕትነት ትሆናለህ። ይህም ጥሩ ስብዕና ኖሮ መሪ መሆን የሚያስችልህን ብቃት ያላብስሃል። ጽኑ ምኞት ይዘህ ከተነሳ ከምታደንቀው የፊልም ባለሙያ የምታገኘውን በጎ የስብዕና መገለጫ ባህሪ ማንጸባረቅ አይሳንህም። በመጀመሪያ ራስህን ወይም ማንነትህን እወቅ። ያንተን በጎና ጠንካራ ምግባሮች በማሳደግ በእኩይ ምግባሮችህ መተካት አለብህ። በቀን ውስጥ ያሉህን 24 ሰዓቶችም ሳታባክን በሙሉ ከጥቅም ላይ ማዋል ይገባሃል። በሕይወትህ ውስጥ ያሉትን ፍላጎቶችህን ማብዛት ቢያንስ በየጊዜው ሁለት መጨመር አለብህ። በሕይወት ዘመን ጽኑ ምኞት ይኑርህ። ከነዚህም ውስጥ ብዙዎችንና እጅግ አስፈላጊዎችን የግልህ አድርግ። ከዚህም በላይ ትክክለኛ፣ ብልህና ጠቃሚ ሁን።